አዲስ 1879።
ይህ የአዲስ 1879 የራስጌ ማስታወሻ ነው። በ1978 ዓ.ም. በጓድ መንግሥቱ ኃይለ ማርያም የተመራ የልዑካን ቡድን ወደ ሱዳን በመሄድ ስደተኞችን ለማነጋገር ቀነ ቀጠሮ መያዙ እንደተሰማ አብሮ የሚሄድ የቅስቀሳ ቡድን ስለሚያስፈልግ እንዲዘጋጅ ተነገረ። ከሙዚቃ ቡድኑ ጋር የሚሄደው ድምፃዊም ተመረጠ። የተመረጠው ድምፃዊም መሐሙድ አህመድ ነበር። ምርጫው ተከናውኖ ካበቃ በኋላ መሐሙድ ለስደተኞቹ ምን አይነት ዘፈን መዝፈን እንዳለበት ምክክር እየተደረገ ባለበት ወቅት የዘፈን ግጥም ደራሲው ዜመኛው ተስፋዬ አበበ በድንገት ሀገር ፍቅር ተገኙ። የወቅቱ የሀገር ፍቅር ሥራ አስኪያጅ አቶ ሳህሉ አሰፋ ለተስፋዬ አበበ ስለ ሁኔታው ነገራቸው። ከሱዳን ስደተኞችን ለማምጣት የቅስቀሳ ሥራ አስፈለገን። ጋሽ ተስፋዬ እባክህ አንድ የሆነ ግጥም ጻፍና ስጠን ብለው ጠየቃቸው። ተስፋዬ አበበም ችሎታው ያለው ከእርሳቸው ነውና ሳህሉ አሰፋ ቢሮ ገቡ። ወረቀታቸውን ዘረጉ። የተነገራቸውን ሁሉ ተቀብለዋልና ብዕራቸውን አስጀመሩት። መቼ ነው፣ ዛሬ ነው፣ ነገ ነው ሀገሬን የማየው ብለው በትላልቁ ጽፈው አዝማቹ ላይ አሰፈሩበት።
ዛሬ ነው ነገ ነው ሀገሬን የማየው፣ መቼ ነው ዛሬ ነው ነገ ነው ሀገሬን የማየው።
ተስፋዬ አበበ ቀጠሉ። ማማር በሀገር ላይ፣ መጓዝ በሀገር ላይ፣ ከአገር ወዲያ ደስታ መኖር ነው ገደል ላይ። ይራበኝ ይጥማኝም ልኑር ተቸግሬ፣ አጣሁም አገኘው እኔስ በሀገሬ እያሉ ግጥሙን ይጽፉት ጀመር። ተስፋዬ አበበ 30 ደቂቃ ባልሞላ ጊዜ ውስጥ ይህንን ግጥም ጽፈው ከሥራ አስኪያጁ ቢሮ ሲወጡ መሐሙድ አህመድን አገኙት። ግጥሙን በሥራ አስኪያጁ አማካይነት ለመሐሙድ ሰጡት። መሐሙድም የተሰጠውን ግጥም ሲመለከት ደስ አለው። እዚያው በቆመበት ተስፋዬ አበበ ዜማውን ሰጡት። ወዲያውኑ ቅንብሩን ሙላቱ አስታጥቄ አጣጥሞ ሠራው። መቼ ነው ዛሬ ነው ነገ ነው ሀገሬን የሚያየው ሀገር ፍቅር ቲያትር ቤት።
ማማር በሀገር ላይ፣ መኩራት በሀገር ላይ፣ ከሀገር ወዲያ ደስታን መኖር ነው ገደል ላይ። ይራበኝ ይጥማኝም ልኑር ተቸግሬ፣ ይራበኝ ይጥማኝም ልኑር ተቸግሬ።
የሙዚቃ ቡድኑ ጓድ ሊቀመንበር መንግሥቱ ኃይለማርያምን ተከትሎ ሱዳን ስደተኞች ካምፕ ደረሰ። ፕሬዝዳንቱ ስደተኞቹን ወደ ሀገራቸው እንዲመለሱ ንግግር ሲያደርጉ ብዙም የሰማቸው ሰው አልነበረም። ከእርሳቸው ንግግር በኋላ የሙዚቃ ቡድኑ መድረኩን ተቆጣጠረ። መሐሙድ አህመድ መድረኩ ላይ ወጣ። መቼ ነው ዛሬ ነው ነገ ነው ሀገሬን የማየው ሲል ስደተኞቹ በእምባ ተራጩ። እንጀራ በቀይ ወጥ፣ ጭኮና ጨጨብሳ፣ ጠላውና ጠጁ አለኛ ልረሳ እያለ ታዳሚውን መሐሙድ አህመድ ያነቃንቀው ጀመር። ጓድ መንግሥቱ።
ተገረሙ፣ ተደነቁ።
እንጀራ በየት ጭኮና ጨጨብሳ፣ እንጀራ በየት ጭኮና ጨጨብሳ፣
መሐሙድ ዘፈኑን ሲያበቃ ሕዝቡ ለቅሶ ያቀለጠ ድገመው ድገመው፣ መቼ ነው ዛሬ ነው ማለት ሲጀምር መሐሙድ ዘፈኑን ደገመው። ዘፈኑ 3 ጊዜ ከተዘፈነ በኋላ አብዛኛው ስደተኛ ዛሬ ነው ሀገሬን ለማየት የምወስነው ብሎ ወደ ሀገር ቤት ለመመለስ ወሰነ። የተስፋዬ አበበ ግጥምና ዜማ በ30 ደቂቃ ተደርሶ ከ300 በላይ የሚልቁ ኢትዮጵያውያን ስደተኞች ከሱዳን ካርቱም ወደ ሀገር ቤት ሊመለሱ በቁ። ተስፋዬ አበበ እንዲህ አይነት ኪነ ጥበበኛ ናቸው። ዛሬም ድረስ የመሐሙድ አህመድ ሥራ ዘመንን ተሻግሮ ይደመጣል። መቼ ነው ዛሬ ነው ነገ ነው ሀገሬን የማየው እያሉ በባህር ማዶ የሚገኙ የሀገር ልጆች ያዜሙታል። ይህንን ውብ ግጥምና ዜማውን የሰጡንን ተስፋዬ አበበን ከልብ እናመሰግናለን። ውድ የአዲስ 1879 አድማጮች፣ ጥበብ እንዲህ አይነት ዘመን ተሻጋሪ ሥራ ትፈልጋለች። ይህንን ደግሞ ለመስራት ጥበብ ራሷ ፈጣሪዋን ትፈልጋለች። ለዚህ ደግሞ የታደሉት ተስፋዬ አበበ ምርጥ የሚባሉ ሥራዎችን አበርክተውልናል። ዛሬም ድረስ ቢሰሙ የማይጠገቡ የማይሰለቹ ውድ ዘፈኖችን ሰጥተውናል። እኚህን የሀገር ሀብት የሆኑ የኪነ ጥበብ ሰው እያመሰገንናቸው እንቀጥላለን። ተስፋዬ አበበ ለሰጡን ላበረከቱት አስተዋጽኦ በሙሉ ከልብ እናመሰግናለን። እንደ ተስፋዬ አበበ በተሰማራንበት የሙያ መስክ ዘመን የሚሻገር ሥራ እንስራ። ይህንንማ መቻጣ ነው። ይኸው ዘመን የሚሻገር ሥራ ለመሥራት እየለፋን እየደከምን እንገኛለን። በዚህም እንቀጥላለን ማለታችሁን ገምተን ደስ ብሎናል። አዎ፣ በተሰጠን ዛሬ መልካም ሥራ እንስራ፣ መልካም ተግባር እንፈጽም። ልብ በሉ፣ ተስፋዬ አበበ ለግማሽ ክፍለ ዘመን በነፃ ወጣቶችን እያፈሩ ያበቁ ኪነ ጥበበኛ ናቸው። እኚህ ብዙ ያልተነገረላቸው ኪነ ጥበበኛ ቢወራ ቢነገርላቸው የሚያልቅ ታሪክ የላቸውም። ለምን ከተባለ የሰሩት ሥራ ያደረጉት ተግባር ብዙ ነውና። ተስፋዬ አበበ እናመሰግነዎታለን እንላለን። አዲስ 1879 በቀጣይም እንዲሁ የተለያዩ ታሪኮችን ማቅረቡን ይቀጥላል። እናመሰግናለን።
አዲስ 1879።